ባራጣ የተያዘ ጭን ከተሰኘው የዮፍታሔ ካሳ መጽሐፍ ላይ የሁለት ውሽሞች ወግ የሚለውን ነው። ሚስቱ ውሽማ አላት። የሚስቱ ውሽማ ደግሞ ሚስት አለው፣ ሰብለ የምትባል። ሰብለ ከፊት ለፊቱ ተቀምጣለች። ባሏ ሚስቱን እንደወሸመበት ሊነግራት ነው ዛሬ የቀጠራት።
የሁለት ተጠቂዎች ውይይት
ሲል አሰበ። እሷን እያየ ብዙ እንቆቅልሾች ተክተልትለው ወደ ህሊናው መጡበት። እሷንና ባለቤቷን ማለትም የሚስቱን ውሽማ ሲያስተያይ ተገረመ። የዛ የሰማይ ስባሪ የተራራ ምሳሌ የሆነ ሰውዬ ሚስት በጭራሽ አትመስልም። እሷ ቆንጆ ብቻ ሳትሆን ቁንጅና ናት። ባሏ ደግሞ አስቀያሚ ብቻ ሳይሆን ማስቀየም ራሱ ነው። እንዴ ዝንጀሮና ፒኮክ በመጋባቱ በድንቃድንቅ መዝገብ ላይ መስፈር ሳይኖርበት ሁሉ አይቀርም።
እንዴት ይችን መንደሬን የመሰለች ቆንጆ አስቀምጦ የኔን ሚስት ያማግጣል?
ሊገባው አልቻለም። ከሚስቱ ውሽማ ሚስት ጋር የተገናኙት ጭር ካለ ምግብ ቤት ውስጥ ነው። እሱ እንገናኝ ብሎ በቀጠራት መሰረት ምን እንደሚላት ግን ግራ ገብቶታል። እነግራታለሁ ብሎ ሲያጠነው የነበረው ቃል ሁሉ ጠፍቶበታል። ባሏ ሚስቱን እንደወሸመበት ብቻ ሳይሆን አብረውና ተባብረው እንዲበቀሏቸው ወጥኖ ነው እሷን ያገኛት። የአመንዛሪዎች ተበቃይ ግንባር እንዲፈጥሩ ሲያጠና የነበረውን ቃል መፈተሽ ጀመረ። አህ ምን እንዲላት ነበር ያሰበው?
ባልሽ ከሚስቴ ጋር አንሶላ መጋፈፉን ደርሼበታለሁ በተጨባጭ። ስለዚህ እነሱን ለመበቀል ሁነኛው መላ እኔና አንቺም እነሱ ያደረጉትን አድርገን አንጀታቸውን ማሳረር፣ የእኛን አንጀት ደግሞ ማራስ።
አጠቃላይ እቅዱ ይህ ቢሆንም ትክክለኛውን ቃል ተጠቅሞ የገለጸ ግን አልመሰለውም። ሌላ ገላጭ ቃል መኖር አለበት ሲል አሰበ። ሐሳቡን በደንብ ሊያስረዳት ይገባል። እንዲህ ብላትስ ብሎ አሰበ።
አንቺን የመሰለች ቆንጆ ቤቱ አስቀምጦ አስቢ ውስቲ ከኔ ሚስት ምን ቢያገኝ ነው? አንቺም ፈላጊ እንዳለሽ ማሳየት አለብሽ። ባልሽን የቀማችሽን ድብን ማድረግ፣ እንደገና ደግሞ ባልሽንም መቅጣት። ይሄን ማድረግ የምትችይው ከኔ ጋር በመውጣት ነው። በአንድ ድንጋይ ሁለት ወፍ ይሉሻል። ይሄ ነው።
ይሄኛውም አልጣመውም።
ባልሽ ሚስቴን እያማገጠ ያለበት ሁኔታ ነው ያለው። ሁኔታው በዚህ ከቀጠለ ከማማገጥ አልፎ በወሊድ ወደ ማማጥ ሊከታት ይችላል። ከዛ በፊት እኔና አንቺ እንደ አንድ ተጠቂ ተባብረን ሁኔታውን መቀልበስ ያለብን ይመስለኛል።
ይሄ ለሚሰራበት ሬዲዮ ጣቢያ የሚያቀርበው የዜና ዘገባ መሰለ። ጭራሽ አልጣመውም። ሐሳቡን ለመግለጽ ዳገት የሆኑበት ቃላትን ለይቶ ሲያጠና ነበር የከረመው። የመጀመሪያው አድካሚ ነገር የእሱ ሚስትና የእሷ ባል የሰሩትን መጥፎ ስራ የሚገልጽ ቃል መፈለግ ነበር። ምን ሲያደርጉ ደረስኩባቸው ይበል።
ባልሽ ሚስቴን አንሶላ ተጋፈፈ። አንሶላ የሚጋፈፉት እኮ አንሶላ ከላይ ደርበው ነገርየውን ቢፈጽሙት ነበር። አንሶላ ከላያቸው ላይ አድርገው ከፈጸሙትማ የስርቆት መሆኑ ይቀራል። ነውሩንም በደንብ አይገልጸውም።
ሌላ ቃላት መረጣውን ቀጠለ።
በፍትወት ሲቃጠሉ የግዕዙ ስርወ ቃል የመዋደድ ስራ እንደሆነ ስለሚያስመስል አይሆንም። ግብረ ስጋ ሲፈጽሙ ድርጊታቸውን የስጋ ብቻ ያደርገዋል። የነፍሳቸውም ኃጢአት መሆኑን አያሳይም። ዝሙት ሲሰሩ ኃይለኛ ቃል አይደለም። ኃጢአት ሲፈጽሙ ሰማያዊ ቅጣት ብቻ ያለባቸው ያስመስላል። በጋብቻቸው ላይ ሲሄዱ ሽርሽር መሰለ። መርፌና ክር ሆነው ለልብስ ሰፊ ብቻ የሚገባ ስዕላዊ መልእክት አለው። እሱ ከላይ እሷ ከታች ሆነው፣ እሷም ከላይ ልትሆን ትችላለች። ሲያመነዝሩ ብር የመመንዘር ያህል ለጆሮ ይቀላል።
ሌላ ቃላት መረጣ በህሊናው ዳከረ።
ሲያወጣት ከቤቷ ሳያወጣት እዛው የራሱ አልጋ ላይም ፈጽሞ ሊሆን ይችላል። እንደ ተፈጠሩ መለመላቸውን ሆኖ የፈጸሙት ተግባር የመስሪያ ቤት ሪፖርት መሰለ። በገዛ ትዳራቸው ላይ ሙስና ሲሰሩ የጸረ ሙስና ኮሚሽነር ሪፖርት መሰለ። ወሲብ ሲፈጽሙ ተራ ድርጊት ይመስላል። እሱ በእሷ ውስጥ ሰርጎ የደራሲ ትረካ ይመስላል። ባልሽና ሚስቴ ተዋሽመዋል የድሮ ታሪክ ይመስላል። ሲማግጡ የሚገባ ቃል አይደለም። ፍቅር ሲሰሩ ምን አባታቸው ፍቅር ይሰራሉ?
እንዲህ ቢላትስ?
ሲጨማለቁ ለጆሮ በሚቀፍ መልኩ ሲጨማለቁ አገኘኋቸው።
ይሄ ሳይሻል አይቀርም። የድርጊቱን አጸያፊነት ይገልጻል። ሲጨማለቁ።
ሁለተኛው እሷ ባሏን እሱ ሚስቱን እንዴት ይበቀሉ የሚለውን መግለጽ ነበር።
እንዲህ ብላትስ ሁለቱንም ለመበቀል እኔና አንቺም ብንጨማለቅ፣ ይሄ ኃጢአት የሚሰሩ አስመስሎ ከድርጊቱ እንድትቆጠብ ሊያደርጋት ይችላል። እኛ ለተፈጸመብን በደል ፍትህ ነው እየሰጠን ያለ ነው። አንጀታቸውን ርር ኩምትር ለማድረግ አንሶላ ብንጋፈፍ። መጋፈፍ የሚለው ቃል የሆነ ዘረፋ ይመስላል። እኛስ ከነሱ በምን እናንሳለን? እንዲህ እንዳሳረሩን የልባችንን አድርሰን እናሳብዳቸው። ለድርጊቱ ብዙም የሚገፋፋት አይመስልም።
ተጫወት እንጂ።
እሺ እሺ እሺ።
ለብርቱ ጉዳይ እፈልግሻለሁ ብለኸኝ ነበር።
ትኩር ብሎ አያት። የቀይ ዳማ ናት። ሳቅ ስትል ስርጉድ የሚል ጉንጭ አደላት። ገነት ውስጥ ብትገኝ መልአክ ናት ሰው ብለው የሚከራከሩባት አይነ ቆንጆ። ባለቤቷና እሷ የሰማይና የምድር ያህል ይራራቃሉ። ባለቤቷ አስፈሪ ጭንብል አድርጎ የተወለደ ነው የሚመስል። እንደ በር ከፈፍ በአይኖቹ ዙሪያ የተንጠለጠለ ቅንድብ፣ ሰፊና አራት ማዕዘን ግንባር። አዳም በእግዚአብሔር አምሳል ከተሰራ ባለቤቷ ሰይጣን በአምሳሉ ተደብቆ የሰራው መሆን አለበት።
አዎ ፈልጌሻለሁ።
ምን ብሎ ግን ይጀምርላት? ያ ጎልያድ የመሰለ ባለቤቷ አብረው የምትሰራው ባለቤቱን በተደጋጋሚ ሲያወጣት ሲያጨማልቃት እንደነበር የደረሰበት በአጋጣሚ ነበር። ከጓደኞቹ ጋር እየተዝናና ባለበት ሆቴል ማንም አላየኝም ብላ እየተገላመጠች ስትገባ አይኑን አለማመን ፈልጎ ነበር። አንድ ጭራቅ የመሰለ ሰውዬ ተከትሏታል። በጥርጣሬ እንደተሞላ ተከተላቸው። ወደ ሆቴሉ መኝታ ቤት ሲዘልቁ ከኋላቸው እያደባ ወደ በሩ ተጠጋ። ጆሮው ለጥፎ ሲያዳምጥ የባለቤቱን የሲቃ ድምፅ ሰማ። ረዣዥም የተቆራረጡ ትንፋሾች፣ የአልጋ መንገጫገጭ፣ ራሱን ሊስት ነበር። እንደምንም ራሱን ተቆጣጥሮ ተመለሰ። በየሳምንቱ እዛው ክፍል ውስጥ ይሄ ነገር እንደሚፈጸም ተከታትሎ አረጋገጠ። እሱ ሳያውቅ ስንት ዘመን ነው የደረበችበት። እልህና ቅናት ተባብረው በቀል የተባለ ድብቅ ስሜት ፈጠሩበት። በቀልና ብስጭት ተባብረው ቁጭት የተባለ እንግዳ ስሜት ፈጠሩበት። መጀመሪያ በተኙበት መግደል ተመኘ። ከዛ ደግሞ ለፖሊስ አመልክቶ ጭን ከዳሌ እንደገጠሙ እንዲያዙ ማድረግ። ይሄ ሁሉ ግን በቀሉን ሊያረካለት አይችልም። ዓይን ያጠፋ ዓይኑ ነው መጉደል ያለበት። ልቡ ተሰብሯል። ልብም በመስበር ነው ሊጠገን የሚችለው። አሰበ፣ በጣም አሰበ። በመጨረሻ የጎልያዱን ሚስት በተራው በማማገጥና እንዲያውቁት በማድረግ ብቻ ልቡ ሊጠገን እንደሚችል ደመደመ። የበቀል ቁንጮ ማለት ይሄ ነው። ሰብለን ሲያገኛት ቆንጆ መሆኗን አይቶ ደስ አለው።
ለምንድን ነው የፈለግከኝ?
ከትዳርሽ ጋር የተያያዘ ነገር ልነግርሽ ነው።
ከትዳሬ ጋር ምን?
ባለቤትሽን ምን ያህል ነው የምታምኚው?
አንበርብርን ታውቀዋለህ?
አንገቱን በአዎንታ ነቀነቀላት።
ያን የጥላሸት ቅብ የመሰለ ሰው አውቀዋለሁ።
ካወቅከው ጥሩ። ባለቤቴን እኔ ራሴን ከማምነው በላይ አምነዋለሁ። ቆይ ግን አንተ ማነህ? ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ?
ስትኮሳተር እንኳን የምታምር ሚስት እያለው የኔን ለምን? ባለቤትሽ እጅግ በጣም እንዴት አድርጌ ልንገርሽ፣ ከምታምኚው በተቃራኒ ለጆሮ በሚቀፍ ሁኔታ እጅግ በጣም ተጨማልቋል።
ሰብለ በድንገት ብድግ ብላ ተነስታ ቆመች።
ይቅርታ አድርግልኝና እኔ ለእንደዚህ አይነት አሉባልታ ጊዜ የለኝም፣ መሄዴ ነው።
ፈጽሞ ያልጠበቀው ነበር። በእጁ የያዘውን ፖስታ ፊት ለፊቷ ቁጭ አደረገላት።
ምንድን ነው?
እዩና ምን እንደሆነ ትረጃለሽ።
አንገቷን በምን ቸገረኝ ነቅንቃ ተቀመጠች። ፖስታውን ከፈተችው። ፎቶግራፍ ነበር። አይኗን ማመን አልቻለችም። አናቷን በዱላ የተመታችን መሰላት።
አንበርብር! ቆይ ፎቶግራፉን ከየት አገኘኸው?
ዋናው ነገር ፎቶግራፉን ከየት ማግኘቴ ሳይሆን በፎቶግራፉ ላይ ያለው ቁም ነገር ነው። አየሽ እዚህ ጋር እንዴት እንደተቃቀፉ፣ እዚህ ጋር ደግሞ እሷ ከላይ ሆና፣ እዚህ ጋር ደግሞ ጠረጴዛ ላይ፣ እዚህ ጋር ደግሞ ሻወር ውስጥ ሆነው። አቤት አቤት!
በቃ በቃ። ቆይ አንተ ግን ለእኔ ለመንገር ለምን ፈለግ?
አብረው የምትጨማለቀው ባለቤቴ ናት። እዚህ ፎቶ ላይ ያየሻት ማለት ነው።
ሰብለ በገብቶኛል ራሷን ነቀነቀች። ፍጹም ግን ተረጋግታ ነበር።
ይህች ሴት እብድ ናት። ባሏ ከሌላ ሴት ጋር መማገጡን እየነገርኳት ምንም የማይመስላት ለምንድን ነው? ጠልፎ በግድ ነው እንዲያገባት?
በባሏ ማትቀና ሴት እንዴት ትኖር ይሆን? ጠልፎ ነው እንዲያገባሽ? ባለቤትሽ ከሌላ ሴት ጋር መማገጡን ስነግርሽ ምንም አልመሰለሽም።
ምንም ማድረግ አልችልም። አሁንማ
አንድ ነገርማ ማድረግ ትችያለሽ።
ምን ማድረግ እችላለሁ?
ደሳል ያሰበውን ነገር ለመናገር አሁን ትክክለኛው ጊዜ ነው።
አንድ ነገርማ ማድረግ ትችያለሽ። ገሎሻል እኮ፣ በቁምሽ ነው የቀበረሽ። እንዲህ እንደተጫወተብሽ አንቺም መጫወት አለብሽ። ይህን የመሰለ ቁንጅና ይዘሽ እንኳን እንደሱ ያለ አሮጌ ስልቻ ስንቱን ማስከተል እንደምትችይ ማሳየት አለብሽ። እውነቴን ነው የምልሽ። ልብሽ እንዳዘነ ይገባኛል። የተሰበረ ልብሽን ደግሞ መጠገን የምትችይው በዚህ መልኩ ብቻ ነው፣ መልሰሽ በመበቀል። ገብቶሻል ምልሽ?
እኔ ደግሞ አንድ ጥያቄ ልጠይቅህ። ትዳር ከዚች ከባለቤት ጋር ከያዝክ ስንት ጊዜ ሆነዋል?
5 ዓመት።
ልጆች አሏችሁ?
የሚገርምሽ መሃን ናት። ልጆች አልወለድንም። ቤተሰቦቼ ስንት ነገር እያሉ ይመሰለሽ ያገባኋት። ከሆቴል ቤት አስተናጋጅነት አንስቼ የቤት እመቤት አደረግኳት። መሃን ናት ብዬ እንኳን ልፈታት አልፈለግኩም። ይሄን ሁሉ ያደረግኩላትን ሰው እንዲህ ማድረግ ነበረባት።
እኔም አንበርብርን ሳገባ ቤተሰቦቼ ኡኡ ነበር ያሉት። ሳገባው ተራ የጥበቃ ሰራተኛ ነበር። በመልኩና በስራው ቤተሰቦቼ ሊያብዱ ቢደርሱም ይህን ሁሉ ችዬ ነው ያገባሁት።
እና እነዚህ ታዲያ ወደ እሳት በቁማቸው ቢጣሉ ሲያንሳቸዋል። ይሄንን ሁሉ ውለታችንን ረግጠው እምነታችንን ከጭቃ ሲለውሱት አሁን ምን እንደምናደርግ ልብ ብለሽ ስሚኝ።
ቆይ ቆይ አስጨርሰኝ። ይኸውልህ እነዚህን ሰዎች እኔ እናንተ በውለታ አስረናቸዋል። እኔና አንበርብርም ልጅ አልወለድንም። መውለድም አልችለው እኔ ነኝ። አንተም ጋር እሷ ሳትሆን መውለድም አትችለው አንተ ነህ መሰለኝ። እሷ ተመርምራ መውለድ እንደምትችል ስታውቅ ይህንን ነግራህ ልብህ ተሰብሮ ማየት አልፈለገችም። በዚህ በኩል ደግሞ እናት የመሆን ጉጉት ሊገላት ደርሷል። መፍትሄ ብላ የወሰደችውን ያደረገች መሰለኝ፣ ከሌላ ሰው ልጅ ማግኘት።
ደነገጠ። ሊሆን ይችላል ብሎ ያላሰበው ነገር ስለነበር ግራ ገባው። ሰብለ ቅዝቃዜዋን ያጋባችበትም መሰለው። ከዋግ የጠነከረ ውርጭ ነፍሱን ሲመታው ተሰማው።
እየሰሩት ያለው ነገር ትክክል ነው እያልኩ አይደለም፣ ግን ሰው የመፍጠር ፍላጎት ልታስበው ከምትችለው በላይ ኃያል ነው። መቋቋም ሁሉ የምትችለው አይመስለኝም። ለምነው የሚያድሩ ሴቶች ለመውለድ ሲጓጉ አንድም በዚህ ፍላጎት ተገፋፍተው አይመስለኝም። እና ውለታችን ባያስራቸው ኖሮ በግልጽ ነግረውን ዘር ፍለጋ መሄዳቸው አይቀርም ነበር። አስረን ይዘናቸዋል።
አይኖቿን ሰማይ ላይ ተክላ ከተቀመጠችበት ተነሳች።
ወደ ፍለጋቸው እንዲሄዱ ብንለቃቸው፣ በውለታ የተበተብነውን ክንፋቸውን ብንፈታላቸው፣ እነሱም እኛም ትልቅ ሰላም እናገኛለን።
በአየር ላይ እንደምትራመድ ሁሉ እየፈጠነች ወደ በሩ ሄደች። ስትሄድ አስተዋላት። ቅዝቃዜዋን አጋብታበታለች። ቅዝቃዜዋን ተከትሎ እሱም ወደ በሩ ሄደ። ከአማርኛ ቋንቋ የትምህርት ክፍለ ጊዜያት አንዱ በኃይሉ ገብረ እግዚአብሔር ጸሐፊው ነው። የአማርኛ መምህር ያለበት አባዜ በሀብታም ትምህርት ቤት ያስተማረ ጊዜ በመማሪያ ክፍሉ ውስጥ የሚታየው ትዕይንት ብዙ ነው። የተንቀሳቃሽ ሞባይሉን የሚጎረጉር፣ ጆሮ ላይ ማዳመጫ ሰክቶ ሙዚቃ የሚያዳምጥ፣ በነጠላም ሆነ በቡድን ቪዲዮ የሚመለከት፣ ደውሎ ወይም ደውላ የምታወራ፣ አጠገባቸው ቁጭ ካለው ጋር አፍላፍ ገጥመው ወሬያቸውን የሚከኩ፣ የፍቅር ቃላትን ባፍ ከመለዋወጥ አልፈው የፍቅር ግብርን ካንገት በላይ ወደ መከወን የተሸጋገሩ ምን ቅጡ። ረዥም ነጭ ጋውን የለበሰች ሰውነቷ እንደ ደሞዟ ደቃቃ የሆነ ወጣት መሳይ መምህርት እንጀራዬ ባይሆን ኖሮ አላስተምርም በሚል መሰላቸት በእጇ የያዘችውን ቾክና ዳስተር አስቀድማ ወደ ክፍል ገባች። ብዙዎቹ ተማሪዎች አላዩአትም፣ ወይም አይተው እንዳላየ ለመሆን ፈልገዋል፣ ወይም ከምንም አልቆጠሯትም። እሺ ወይም ለመምህርቷ ዕውቅና አልሰጡም፣ ትምህርቱን አይወዱትም። ትምህርቱ እንኳን ክብር ያጣው ከተማሪዎቹ ብቻ ሳይሆን በትምህርት ቤቱም ጭምር ነው። በሳምንት ሁለት ጊዜ የነበረው ክፍለ ጊዜ አንዱ ተቀንሶ ለፈረንሳይኛ ቋንቋ መማሪያ ተሰጥቷል። እሺ ተማሪዎች ደብተራችሁን አውጡ። ተማሪዎቹ ባልሰማንም ሙድ ዝም አሉ። እዛ ጋ ለአንተ አይደል እንዴ የምለፈልፈው?
አቧ አስጩይብና ታዲያ አለ አንዱ ተማሪ ከታናሽ እህትም ባነሰ መገላመጥ። አይ ጊዜ፣ መምህራን በተማሪዎቻቸው የሚገላመጡበት ክፉ ጊዜ። እንደምን ዋላችሁ ተማሪዎች? ደህና እግዚአብሔር ይመስገን። ቁጭ በሉ ተማሪዎች። እናመሰግናለን መምህር። ይህ መምህርቷ ተምራ ባደገችበት በደጉ ጊዜ የሆነ ነው። ዛሬ ግን ያ የለም። እንደምን ዋላችሁ ስትላቸው እንደ ሰው እንደ ሰው ብለው ይመልሱልሃል። እሺ፣ የመማሪያ መጽሐፋችሁን አውጡ። የተማሪን ተራ ቁጥር እየጠሩ አንቀጽ በአንቀጽ ምንባብ ማስነበብ ለዚች የ Source of Knowledge Academy ትምህርት ቤት የአማርኛ ቋንቋ መምህርት የማይታሰብ ነው። አንድ ቁጥር። አቤት። አንቀጽ አንድን አንብብ። እሺ። ብድግ ተስፈንጥሮ በደስታ። ሁለት። ለበይክ። ሁለተኛውን አንቀጽ። እሺ። ይህ መምህርቷ ተማሪ በሆነችበት ጊዜ የቀረ ነው። ዛሬስ የዘጠነኛ ክፍል ተማሪ ሆነው በቋንቋቸው በቅጡ መናገርም ሆነ መጻፍ የሚችሉት ጥቂቶች ናቸው። ስለዚህ መምህርቷ ራሷ ምንባቡን ለማንበብ ከተማሪዎቿ ጸጥታን እየለመነች ነው። እባካችሁ፣ እባካችሁ፣ እባካችሁ አንድ ጊዜ ጸጥታ፣ ላነብላችሁ ነው ምንባብ። ከዚያ የክፍል ሥራ እሰጣችኋለሁ። ብዙም ባይሆን ክፍሉ ጸጥ ያለ መሰለ። መምህርቷ ቀጠለች ማንበብ። የኢጣሊያን ወራሪ ሰራዊት ድል ያደረጉ የኢትዮጵያ አርበኞች ርዕሱ ነው። የኢጣሊያን ወራሪ ሰራዊት ድል ያደረጉ የኢትዮጵያ አርበኞች። Sorry, sorry teacher። አቤት። ወራሪ ምንድን ነው? ወራሪ የራሱን ያልሆነ ንብረት የሚፈልግ። Oh, okay, nice። መምህርቷ ሩጫዋ ከጊዜ ጋር ነውና ወደ ምንባቡ አይኗን መለሰች። የኢጣሊያን ወራሪ ሰራዊት ድል ያደረጉ የኢትዮጵያ አርበኞች። Teacher፣ እዚህ ጋር አንዴ። ሌላ እጅ ተመዘዘ። አቤት። ሰራዊት፣ what does this mean? ሰራዊት በአገባባዊ ፍች ወታደር ማለት ነው። Wow, army። አዎ፣ okay። የኢጣሊያን ወራሪ ሰራዊት ድል ያደረጉ የኢትዮጵያ አርበኞች ርዕሱን ማንበብ ስትጀምር teacher የሚል ሌላ ድምፅ። አቤት። What does ድል mean? ድል ማለት ማሸነፍ። Excuse me? አንዲት ቅብጥ ያለች ሴት ከወደ መሃል ጮኸች። What አሉ ብዙዎቹ ወደ ልጅቱ ዞረው። ልጅቱ ብድግ ብላ መምህርቷ ላይ አፈጠጠች። ዋሽተሻል በሚል አይነት። ምን ሆንሽ አለች መምህርቷ። ንዴቷ ፊቷ ላይ ይነበባል። I know this word, yesterday Mom ነግራኛለች። ምን አሉሽ? የሆነ cousin ኤ አግብቶ ማለት wedding ከ Mom ጋር ሄደን ነበር። ቁርጥ ስጋ የሚበላበት የሆነ የሚያቃጥል ነገር like የተበጠበጠ በርበሬ ነገር አይቼ "Mom, what is this?" ስላት ድል ነው ምናምን አለች። መምህርቷ ተማሪዋ እየተናገረች ያለው ነገር ገብቷታል። እናትሽም ያንቺው ቢጤ ናት ልትላት ፈልጋ ካፏ መለሰችው። ይኸውልሽ ማነሽ? ሃሌሉያ አለች ተማሪዋ ፈጠን ብላ ስሟን ለመምህርቷ ለማስታወስ። እሺ ሃሌሉያ፣ እናትሽ አሉት ድል ሳይሆን ድልህ ነው። ተማሪዎቹ ሳቁ። ተማሪ ሃሌሉያ በእፍረት ራሷን ነቀነቀች፣ ገብቶኛል በሚል አይነት። By the way, Mommy አንቱ የምትባል አይደለችም፣ ካንቺ ብታንስ እንጂ አትተልቅም አለች ተማሪ ሃሌሉያ እየተቆናጠረች። አሁንም ተማሪዎች ሳቁ። መምህርቷ ብስጭቷ ጣራ ነካ። የያዘችውን ዳስተር ወርውራ አናቷን ድልህ ልታስመስለውም አስባ ነበር። ወዲያው እንጀራዋን አስባ ተወችው። በዕድሜዋ እኮ ነው የመጣችባት። ምንባብ አንድ፣ ርዕስ የኢጣሊያን ወራሪ ሰራዊት ድል የመቱ የኢትዮጵያ አርበኞች።
Teacher! ወይ ጉድ! ለሴት የቀረበ የወንድ ጥሪ ሰማ። መምህርቷ ቀና ብላ አየች። የፊቷ አኳኳልም መልኩን ለሴቶች የቀረበ አድርጎታል። አቤት አለች መምህርቷ የልጁን ሴታ ሴትነት እየተጠየፈች። አርበኛ ምንድን ነው? አርበኛ ማለት ብላ መልስ ለመስጠት መምህርቷ ስትሰናዳ የ45 ደቂቃው ክፍለ ጊዜ መጠናቀቁን የሚያበስረው ደወል ተደወለ። ርዕሱን አንብባ ወጣች። ተገላገለች። አየየ ትምህርት። ሴቶቹ ግማሾቹ ጫማቸውን፣ ሌሎቹ የራሳቸውን ሻሽ እየጣሉ በጫጫታና በጩኸት በየቦታው ተበታተኑ። የሰፈራችን ታዋቂ ስፖርተኛ ጉግሳ እንኳ ፈሪ እንዳይባል ግራ ቀኝ ግራ ቀኝ ከተመለከተ በኋላ ወደ ኋላው ገልመጥ ገልመጥ እያለ ሩጫ ቀመስ በሆነ እርምጃ አምልጧል። በአጠቃላይ ከሊቅ እስከ ደቂቅ ሁሉም እግሩ እስከቻለለት ፍርሃቱ እስከፈቀደለት ሸሽቷል። አቶ ተሾሜ የሚባሉ የመንደራችን ሰው ሞተው አስከሬናቸውን አጅበን ሐዘንተኛውና ቀባሪው ተከትሎ ገብርኤል ቤተ ክርስቲያን ደረስን። ፍትሐት ተደርጎ ግብዓተ መሬት ሊፈጸም ሲል ዝናብ በማካፋቱ አንድ የቆርቆሮ አዳራሽ ውስጥ አስከሬኑም ቀባሪውም ታጭቆ የሟቹ የሕይወት ታሪክ መነበብ ጀመረ። አቶ ተሾመ በ1957 ዓመተ ምህረት ከእናታቸው ከወይዘሮ ጥጊቱና ከአባታቸው አቶ ብሩ ተወለዱ። ዕድሜያቸው ለትምህርት ሲደርስ በአካባቢያቸው ትምህርት ቤት ስላልነበር ሳይማሩ ቀሩ። አቶ ተሾመ ለተራቡና ለታረዙ አባት፣ ለተቸገሩ አበዳሪ፣ ለተጣሉ አስታራቂ ነበሩ አለ አንባቢው። በእርግጥ የሞተ ሰው አይወቀስም እንጂ የሌላ ሰው የሕይወት ታሪክ የሚነበብ ነበር የመሰለን። እች መንደር፣ እች ወረዳ፣ እች ክፍለ ከተማ፣ እች ከተማ ቀኝ እጇን አጣች እያሉ አንባቢው ሊቀጥሉ ሲሉ ድንገት በጸጥታው ውስጥ እንደው ፊር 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 ያለ ሳቅ ተሰማ። ሁሉም ሰው በድንጋጤ የጨው አምድ ሆነ። ሳቁ መልኩን ቀይሮ ተደገመ። ኪኪኪኪኪኪኪኪኪኪ። ይህን ጊዜ ነበር ሳቁ ካስከሬኑ እንደወጣ ሁሉም ሰው ያረጋገጠው። ከዛማ ሰው በሰው ላይ እየተዳራረበ አንዱ አንዱን እየገፋና እየረገጠ በየአቅጣጫው መፈትለክ። ውጭ የቆመ ትርምሱን የተመለከተ ሁሉ ምንድን ነው ጉዱ? ምንድን ነው? አስከሬኑ ታሪኩ ሲነበብ ሳቀ። ትቀልዳለህ? እባክህ ቀልድ አይደለም፣ እግሩን አንስቶ በሳቅ እየፈረሰልህ ነው ይሏል ሯጭ። ወዲያው ጉዳዩን የሰማው የወረዳው ፖሊስ የአስከሬን ምርመራ ባለሙያ የተካተተበት ቡድን በመያዝ በቦታው ደረሰ። ኃላፊው ጉዳዩን ለማጣራት ያህል ለአንዳንድ ሰዎች ጥያቄ አቀረበ። እንደተባለው አስከሬኑ ስቋል? አዎ ጌታዬ አለች የሟች ባለቤት። ባለቤቱ በሕይወት እያለ ሳቅ ያበዛ ነበር? በልቡ ግን ሟች ከመሞቱ በፊት ሳቅ ያበዛ ነበር ብሎ ሊጠይቅ አስቦ ሴትየዋ የባላቸው ሟች ተብሎ መጠራት ቅር ያሰኛቸው ይሆናል ብሎ ተወው። አረ በሕይወት እያለ ፊቱም ተፈቶ አያቅ። ለመሆኑ አስከሬኑን የገነዘው ማን ነው? እኔ ነኝ ጌታዬ አሉ ጋሽ መኮንን። ሟችን ይቅርታ፣ ተጠርጣሪ ሟችን መሞቱን በደንብ አረጋግጠዋል? ተጠርጣሪ ሟች ምን ማለት ነው ጌታዬ? ሰውየው በትክክል መሞቱ ካልተረጋገጠ እስኪረጋገጥ ድረስ ተጠርጣሪ ሟች ነው የሚባለው። እንደሱ ነው ጌታዬ። እኔ እንግዲህ ስገንዘው ሙቶ ነበር። ተጠርጣሪ ሟች ከመሞቱ በኋላ ልቡ ይመታ ነበር? ኧረ እሱ ልቡ ስራ ካቆመ ስንት ዓመቱ፣ የቅርብ ወዳጆቹን እንኳን አያስታውስም ነበር ጌታዬ። ተጠርጣሪ ሟች ሰውነቱ ቀዝቅዞ ነበር? መቀዝቀዝስ እንደው ከአንድ ከ5 ዓመት በፊት ነው የቀዘቀዘው አለች ባለቤቱ ድንገት ሳትጠየቅ ጥልቅ ብላ። የፖሊስ አዛዡ ድንገት አይኑን እኔ ላይ አረፈ።
ና እስቲ አንተኛው አስከሬኑ ሲስቅ ሰምተሃል? አዎ። አካካካካካካካካክ እያለ በጣም ጮህ ሲስቅ ሰምቻለሁ። በቃ ሳጥኑን ክፈቱት። ፖሊሶቹ አብረቅራቂውን የሬሳ ሳጥን ቀስ ብለው፣ ትንሽ ፍርሃትም ነበረበት እንጀራ ሆኖባቸው እንጂ ከፊቱ አቶ ተሾመ እንኳን ሊስቁ ድርቅ ብለው በስርዓቱ ተኝተዋል። ከነተቋጠረ ፊታቸው። መርማሪው ጠጋ ብሎ ማዳመጫውን አስከሬኑ ደረት ላይ እያስጠጋ አዳመጠና ወደ ፖሊስ አዛዡ ጠጋ ብሎ ጌታዬ፣ ተጠርጣሪው ሙቷል። በዚህ አሟሟታቸው ለምጽአትም እንደው ለምጽአት አይስቁም በማለት ተናገረ። አዛዡ አስከሬን መርማሪውን እንደው የዚህ አይነት ገጠመኝ ሊያጋጥም የሚችልበት ሳይንሳዊ ምክንያት ይኖር ይሆን? አይ ጌታዬ፣ አፍሪካ ውስጥ እንኳን የሞተ ሰው በሕይወት ያለነውም የመሳቅ ዕድላችን ከመቶ 1 ወይም 2% እኮ ቢሆን ነው። እንዴት ነው? ይሄን አሁን የጠቀስከውን ቁጥር ኒዮ ሊበራሊስቶች ናቸው ያወጡት ወይስ የእኛም አገር ጥናት ነው? ሁለቱም አይደለም ጌታዬ፣ ዕጣ ፈንታችን ነው። አዛዡ ቀባሪውን ኮስተር ብለው ተመለከተና ይሄ በሰላም የሚኖረው ሕዝብ ላይ ሽብር መንዛት ነው። ከቀብሩ በኋላ በዚህ የፈጠራ ወሬ የህብረተሰቡን ሰላም ያደፈረሰውን ግለሰብም ይሁን ቡድን በቁጥጥር ስር እናውለዋለን አለና ወደ እኔ ተመለከተ። አስተያየቱ ዛቻ የተቀላቀለበት ነበር። ልክ ነው ጌታዬ። በወረዳችን አንዳንድ ሽብር የሚነዙ በሬ ወለደ ወሬ የሚያወሩ ግለሰቦችና ቡድኖች አሉ። አሁንም የዚህ ሳቅ ጉዳይ የእነዚህ ጸረ ሰላም ኃይሎች ሴራና ደባ መሆኑ አያጠራጥርም በማለት የቀበሌያችን ሊቀመንበር በለጠ የአዛዡን አባባል አሳምሮ ደገመ። እንዴ አንተ ራሱን ሳቁን ሰምተህ እንደ ፈረስ ስትጋልብ አልነበር እንዴ አቶ በለጠ? ለምን ውሸታም ታደርገናለህ? አሉት ጋሽ መኮንን። እኔ የሮጥኩት ሕዝቡን ለማረጋጋት ነው አለ በለጠ። ግን በለጠ ሕዝቡን ቀድሞ ሲፈተለክ ሁላችንም አይተነዋል። የፖሊስ አዛዡ ለሟች ባለቤትና ቤተሰቦች ወታደራዊ ሰላምታ ሰጠና በአንዳንድ ጸረ ሰላምና በጥባጭ ኃይሎች ድርጊት ሳትደናገጡ ሕገ መንግሥቱ ባረጋገጣላችሁ ሙታንን የመቅበር መብት በመጠቀም የቀብር ሥነ ሥርዓታችሁን መፈጸም ትችላላችሁ። መልካም ቀብር ብሎ ፊቱን ወደ መውጫው በር አዞረና ቡድኑን አስከትሎ ገና ሁለት እርምጃ እንደተራመደ አካካካካካካካካላ አስከሬኑ። አሁን ጉድ ፈላ። የፖሊስ አዛዡ ሳይቀር ሊሮጥ ከጀመረ በኋላ እንደምንም ፖሊስ መሆኑን አወቀ መሰል እንደምንም ራሱን አረጋግቶ ወደ አስከሬኑ ተጠጋ። ክፈቱት በፍጥነት! ሳጥኑ እንደገና ተከፈተ። አስከሬኑን ከሳጥኑ በማውጣት ፖሊሶቹ ይዘውት የመጡት ታጣፊ ቃሬዛ ላይ አሳረፉት። መርማሪው ግራ በመጋባት ምርመራውን እንደጀመረ ያሳቅ ተደገመ። መርማሪው ደንግጦ ወደ ኋላ ቢስፈነጠርም ድምፁ ግን የመጣው ከባዶው የአስከሬን ሳጥን ውስጥ ነበር። አንዱ ፖሊስ ወደ ሳጥኑ ተራምዶ አንድ ነገር አነሳ። ሳምሰንግ ጋላክሲ ሞባይል ስልክ። ጉዳዩ በኋላ እንደተጣራው ከውጭ አገር የመጣው የሟች ልጅ የአባቱን አስከሬን ለማየት ሳጥኑን አስከፍቶት ነበር። አስከሬኑን አቅፎ እየየ ሲል የሸሚዙ ደረት ኪስ ያስቀምጠው ስልክ ሾልኮ የአስከሬኑ ሳጥን ውስጥ ገብቶ ኖሯል። መጥሪያው ደግሞ አካካካካካካክ የሚል ቅጥ የሌለው ሳቅ ነበር። ጉዳዩ ቀባሪው ሰማ። ከሳቸው አሟሟት የልጁ የሳምሰንጉ ጋላክሲ ሞባይል ጥሪ ከፋ። መንደርተኛው እንግዲህ ወሬ አገኘ።